ሰላም ጤና ይስጥልን፣ እንደምንሰነበታችሁ ክቡራን የሰንበት ትምህርት ቤት ወግቢ ጉባኤያት አምድ ተከታታዮቻችን፣ በዛሬው መርሃ ግብራችን በአዲስ አበባ ከተማ ውስጥ እየተከናወነ ባለ የመልሶ ማልማት ስራ የሰንበት ትምህርት ቤቶች አገልግሎት በምን መልኩ መቀጠል አለበት የሚለውን እናያለን። ምክንያቱም በአካባቢው የሚገኙ የተለያዩ የመኖሪያ ስፍራዎች በመፍረሳቸው ምክንያት የሰንበት ትምህርት ቤቶቹ አገልግሎት እንዴት መቀጠል አለበት፣ በቀጣይስ ሰንበት ትምህርት ቤቶች አገልግሎታቸውን በምን መልኩ ማጠናከር አለባቸው የሚለውን እንመለከታለን። ለዛሬው መርሃ ግብራችን እንግዶች በመካከላችን ተገኝተዋል። እንግዶቻችን የመጡት ከአዲስ አበባ ሰንበት ትምህርት ቤቶች አንድነት ነው። እንኳን ደህና መጣችሁ የተከበራችሁ እንግዶቻችን። እሺ፣ በቅድሚያ ራሳችሁን አስተዋውቁልንና ወደ ውይይታችን እንገባለን። ቀሲስ ቅድሚያውን ቢወስዱ።
እሺ፣ ቀሲስ አለማየሁ ደበበ እባላለሁኝ። በአዲስ አበባ ሰንበት ትምህርት ቤት አንድነት የትምህርት ክፍል ተጠሪ ነኝ።
መልካም፣ እግዚአብሔር ይስጥልን።
እሺ፣ ዲያቆን በሱፍቃድ ገብረ ክርስቶስ እባላለሁ። በአንድነት ውስጥ የግንኙነት ክፍል ተጠሪ ነኝ።
መልካም፣ እግዚአብሔር ይስጥልን።
እሺ፣ ፍርቱና ብርሃነ መስቀል እባላለሁ። የሰንበት ትምህርት ቤት አንድነት ስራ አመራር።
መልካም እንግዶቻችን፣ የዛሬው የውይይታችን ርዕስ እንግዲህ ቀደም ሲል እንደገለጽኩት በአዲስ አበባ ከተማ ውስጥ በተለያዩ ቦታዎች ላይ የመልሶ ማልማት ስራዎች እየተከናወኑ ይገኛሉ። ይህ የመልሶ ማልማት ስራ ደግሞ የተለያዩ ነዋሪዎች እየተነሱ ነው፣ ወደ ተለያየ ቦታ እየሄዱ ነውና የሰንበት ትምህርት ቤቶች አገልግሎት ከዚህ አንጻር ምን መምሰል አለበት፣ ያሳደረውስ ተጽዕኖ ምንድን ነው የሚለውን ለማየት ይሆናል ማለት ነው። ስለዚህ ወደ ውይይታችን እንግባና ይሄ እየተከናወነ ያለው የመልሶ ማልማት ስራ ምን ያክል አብያተ ክርስቲያናትን ወይም ደግሞ ሰንበት ትምህርት ቤቶችን ይነካል ወይም ደግሞ አገልግሎታቸውን ይጎዳል፣ ምንስ ያክል በአገልግሎት ላይ ተጽዕኖ አሳደረ የሚለውን።
አመሰግናለሁ። ምናልባት ይሄንን የትንሽ ነገር ልበልና ቀሲስ የሚጨምሩበት ነገር ካለ ይጨምራሉ። ምናልባት ምን ያህል ሰንበት ትምህርት ቤቶችን ነው ይሄ ነገር የነካው የሚለው መልሶ ማቋቋሙም ሆነ የፈረሳው ስራ እንደ ቤተክርስቲያናችን በቤተክርስቲያናችን እንዳሉት ክፍለ ከተማ ወይም ደግሞ እንደ በአዲስ አበባ ውስጥ ያለው የሀገረ ስብከት ክፍለ ከተማ ወደ 7 ክፍለ ከተማዎች አሉ። ሰባቱንም ማለት በሚቻል ደረጃ የመልሶ ማቋቋሙ ተጽዕኖ አድርሷል ሰንበት ትምህርት ቤቶች ወይም ደግሞ ቤተክርስቲያን ላይ ማለት ነው። ለምሳሌ በጥቂቱ ካሉት ላይ ለመጥቀስ ያክል አሜሪካ ክፍለ ከተማን ብንሄድ፣ ቦሌ ክፍለ ከተማ ብንሄድ፣ ንፋስ ስልክ ላፍቶን ብናየው እነዚህ ጋር ብዙ የመልሶ ማቋቋምና እንደዚሁ የማፍረስ ስራዎች አሉ። ስለዚህ በዚህ ደረጃ አሁን ለምሳሌ በየካ ክፍለ ከተማ ብናይ አሁን የተሰራ ያለ አለ ትልቅ ፕሮጀክት አለ በመንግስት የተያዘ የጫካ ፕሮጀክት የሚባል፣ እዛ ጋር ብናይ ብዙ ቤተክርስቲያኖችን ለምሳሌ የካ ሚካኤልን ማንሳት ይችላል። ወደዚህ ብንመጣ ቀበና ኪዳነ ምሕረትን ጨምሮ ቀበና መድኃኔዓለም ያሉ ሰንበት ትምህርት ቤትና ምዕመናን በዚሁ በልማት ምክንያት ተነስተው ወደ ሌላ ቦታ ማለት relocate የተደረጉ አሉ እና በዚህ የተነሳ ትልቅ እንደ ሰንበት ትምህርት ቤት ወይም እንደ ቤተክርስቲያን ትልቅ ተግዳሮት ነው። በሌላም ክፍለ ከተማ በቦሌም ብንሄድ በዚሁ በኮሪደር ስራ ምናምን እንደዚሁ የፈረሰባቸው ምዕመናኖች አሉ። እንዲሁ ደግሞ በመልሶ ማልማት በሚባል ደግሞ አሁን ለጋራ አካባቢ ብንሄድም ለጋራ አካባቢ መልሶ ማልማትን ብናይ ቂርቆስ ቤተክርስቲያን ጋር ያሉ አብዛኛው ምዕመናንና ሰንበት ትምህርት ቤቶች እንደተነሱ ይታወቃል። ወደታች ወረድ ብንል ደግሞ እነ ጎፋ ገብርኤልን የከርቸሌ ወይም ደግሞ አፍሪካ ህብረት ያለው ቅዱስ ሚካኤል ጋር ለምሳሌ አሁን አፍሪካ ህብረትን ብናነሳ የአፍሪካ ህብረት የማልማት ስራ ላይ ብዙ ምዕመናንና ብዙ የሰንበት ትምህርት ቤቶች አባሎቻችን በዚህ ልማት ምክንያት ተነስተው ወደ ሌላ ቦታ relocate የተደረጉ አሉ። ስለዚህ በዚህ ምክንያት ብዙ ናቸው። አሁን በ figure ይህን ያህል ነው ብለን መጥቀስ ባንችልም እየተሰራበት ነው ያለው። ለምን ፈረሳው እየቀጠለ ነው። አሁን በተለይ በዚህ በኮሪደር ስራውን በተመለከተ እየቀጠለ ስለሆነ ያለው ከዛ አንጻር የተጠናከረ ምን ያህል ናቸው ከአጥቢያቸው ከኖሩበት ደብር ካደጉበት ሰንበት ትምህርት ቤት ወደ ሌላ ቦታ ሄዶ የሚለውን ገና እየተሰራበት ነው ያለው። ግን ያው ጉዳቱ ሰፋ ያለ ነው፣ በአሉታዊም በአዎንታዊውም ማለት ነው።
መልካም ዲያቆን እንግዲህ እንደገለጹት የዚህ የመልሶ ማልማት ስራው ወይም ደግሞ ከአንድ አካባቢ አንስቶ ወደ ሌላ አካባቢ የመውሰዱ ሁኔታ በአዲስ አበባ በሁሉም አቅጣጫዎች ላይ አለ። እንዲሁም ደግሞ ከዚህ ቀደምም ያን ያክል ጎልቶ አይታይ እንጂ የቅድስት ሥላሴን የመሳሰሉ አካባቢዎች በዚህ ነገር ተጎጂዎች ነበሩና አሁኑስ የመልሶ ማልማት ስራው ላይ ከቦታቸው የቀየሩ፣ መኖሪያ አካባቢያቸውን የቀየሩ ማህበረሰቦች ወይንም ደግሞ እዛው ማህበረሰብ ውስጥ ደግሞ የሚገኙ የሰንበት ትምህርት ቤት አገልጋዮች አሉ እና ይሄ ምን ያክል ተጽዕኖ አለው በሰንበት ትምህርት ቤቶቹ አገልግሎቶች ላይ? ዋና ዋናዎቹን ነጥቦች ብናነሳቸው።
ተጽዕኖውን ካነሳን ቅድም እንዳልኩ አሉታዊም አዎንታዊም ተጽዕኖ አለው። ለምሳሌ ካደገበት ከነበረበት ከልጅነቱ ጀምሮ በቤተክርስቲያን በትምህርት ቤት ሁላችንም ስናድግ መቼም ከህፃናት ክፍል ነው የምንጀምረውና ከልጅነቱ ጀምሮ ካደገበት ሰንበት ትምህርት ቤት ተነስቶ ሌላ ቦታ ሲሄድ የራሱ የሆነ impact አለው፣ ማለት ተጽዕኖ አለው። የራሱ የሆነ ተጽዕኖ አለው። ተጽዕኖ ሲባል ምንድነው? እዚህ ለምሳሌ አሁን የፈረሰበት ቦታ ያለው ቤተክርስቲያን ወይም ያደገበት ሰንበት ትምህርት ቤትን ብናይ ከዚህ ተነስቶ ወደዛ ሲሄድ ሰንበት ትምህርት ቤቱ የሚጎዳው ጉዳት ምንድነው? አንደኛው ከሰው ኃይል አንጻር ማለት ነው። ምክንያቱም የሰው ኃይል እጥረት ይኖራል፣ የአገልጋይ እጥረት ይኖራል። እሱ ትልቅ ተጽዕኖ ነው፣ የአገልጋይ እጥረት ስለሚኖር ማለት ነው። ከዛ ባሻገር ደግሞ ሌላ ተጽዕኖ ሊሆን ይኖር የሚችለው ምንድነው? ሰንበት ትምህርት ቤቶች ለምሳሌ የፈረሰበት አካባቢ ላይ ያሉ ወይም የኖረበት ሰንበት ትምህርት ቤት ከዛ ተነስቶ ወደ ሌላ ቦታ ሲሄድ ሰንበት ትምህርት ቤቶች የተለያየ አይነት የአገልግሎት ዘርፎች አሏቸው የሚያገለግሉባቸው በትምህርትም በዝማሬም በተለያየ አይነት መልኩ። ስለዚህ አባላቱ ከዛ ተነስቶ ሌላ ቦታ ሄደ ማለት ምንድነው የሚሆነው? ብቻ ከፋም ለማም ሰንበት ትምህርት ቤት ያለው አገልግሎት ይቀዘቅዛል። ይሄ ትልቅ ተጽዕኖ ነው የሚሆነው ማለት ነው። ምናልባት በጎነቱን ካነሳን በተወሰነ መልኩ ከዚህ ተነስቶ ወደዛ ሲሄድ ያ ሰንበት ተማሪ አባል እዛ ቦታ ላይ ባለው አጥቢያ ቤተክርስቲያን ላይ ሱታፌ ካደረገ ምናልባት ሰንበት ትምህርት ቤት እዚህ ያለውን እውቀት ወደዛ ስለሚሄድ ይሄ የእውቀት transition ሊኖር ይችላል ወደዛ። እሱ በጎ ጎኑ የምንለው ነው። ግን ከእንትን አንጻር ስናይ ግን ምናልባት ከአሉታዊ አንጻር ስናይ እዚህ ያለው ቤተክርስቲያን ከሰው ኃይል አንጻር ጉዳት ይኖረዋል የሚል እምነት አለን።
መልካም፣ እግዚአብሔር ይስጥልኝ። እንግዲህ ያው ቅድስት ቤተክርስቲያናችን በየዘመናቱ የተለያዩ አጋጣሚዎች የተለያዩ ችግሮች እያጋጠሟት እነዛን ችግሮች እየተቻገረችና እያለፈች ነውና እዚህ ደረጃ የደረሰችው። አሁንም የነገዊቷ ቅድስት ቤተክርስቲያን ተረካቢ ሰንበት ትምህርት ቤት የሚያፈራቸው ወጣቶች እንዲሁም ደግሞ ሰንበት ትምህርት ቤት ራሱ ተቋሙ እነዚህን አጋጣሚዎች ጋር ራሱን በማጣጣም፣ ምክንያቱም አሁን ልንመልሰው የምንችለው ነገር አይደለም። የመጣውን ችግር ግን ክርስቲያኖች ነንና በብልሃት መቀጠል አለብን። ስለዚህ ከዚህ ሁኔታ አንጻር ራሳቸውን ሰንበት ትምህርት ቤቶች አጣጥመው አገልግሎታቸውን በተጠናከረ መልኩ እንዴት መቀጠል ይችላሉ የሚለውን እስኪ።
እሺ፣ አመሰግናለሁኝ። መጀመሪያ ይሄንን ለማድረግ የሰንበት ትምህርት ቤቶች አንድነት ትልቁን የግንዛቤ የማስጨበጥ ስራ መስራት መቻል አለበት። ያንን ሲያደርግ የራሱ የሆነ መዋቅር አለው። እዚህ ለክፍለ ከተሞች፣ ክፍለ ከተሞች ደግሞ አጥቢያዎችን የሚከታተልበት፣ ምክንያቱም አዲስ አበባን ብናነሳ በጣም ብዙ ቤተክርስቲያኖች አሉ። በዛው ስር ደግሞ ብዙ ሰንበት ትምህርት ቤቶች አሉ። አንድ ቤተክርስቲያን ስር ብዙ ሰንበት ትምህርት ቤት ስላለ ማለት ነው። ስለዚህ የግንዛቤ ማስጨበጫ ለሁለቱ ለሸኙም ለተቀባዩ አካል ሰጥቶ ሲሸኝ ከአንድ ኪስ አውጥቶ ወደ አንድ ኪስ ማድረግ እንደሆነ፣ አንድ ሱሪ ላይ ያለ የእንትና ኪስ ነው የእንትና ኪስ ነው አይባልም እና ቤተክርስቲያን ስታስተምረንም አንዲት ነች የምንለው ከዚህ አንጻር ነውና አንዲትነቷን ደግሞ ያው ልጅ የእናትና የአባቱን እያየ ነው አርአያ አድርጎ የሚሄደውና ሰንበት ትምህርት ቤትም ደግሞ የቤተክርስቲያን ፍሬ ነው ውስጥ ያለች ነች እና ቤተክርስቲያን ደግሞ ያንን ነገር ስላስተማረችን ሰንበት ትምህርት ቤት ያንን ትምህርቷን፣ ዶግማ፣ ቀኖናዋን፣ ትውፊቷን የተከተለች ያስከተለች መሄድ እንዳለባት ግንዛቤውን ካስጨበጠ በኋላ ሸኙም ሲሸኝ ያው ከዚህኛው ኪስ አውጥቼ እዚህኛው ኪስ አስገባሁኝ ማለት እንደሆነ በደንብ ግንዛቤውን ማስጨበጥ ይጠበቅብናል ብዬ አስባለሁ ከዚህ አንጻር።
መልካም፣ እንግዲህ እነዚህ አባላት በተለይም ደግሞ አንዳንድ አጥቢያዎች አሉ በከፍተኛ ሁኔታ ነዋሪዎች ቦታቸውን የቀየሩበት ማለት ነው። ለምሳሌ እነ ገነተ ጽጌ ቅዱስ ጊዮርጊስን ማንሳት እንችላለን። ሌሎችም አካባቢዎች አሉ። ለአብነት ገነተ ጽጌ ቅዱስ ጊዮርጊስን አነሳን እንጂና እነዚህ ሰንበት ትምህርት ቤቶች ራሳቸውን adjust አድርገው ካለው ሁኔታ ጋር አጣጥመው እንዴት አገልግሎታቸውን እነሱ ሲቀጥሉ የሚለውን ብናይ ወደዛ ሄዱትን እንመጣበታለን።
እነሱ ያው ባለን ነገር ሰው ባለው ነገር ነው፣ ባለን ነገር ጥሩ የሆነ ነገር quality ይዘን quality የሆነ ነገር አውጥተን መጠቀም እንዳለብን ነው የሚያሳየውና ቤተክርስቲያን በአንድም በሌላም ከመጀመሪያው ጀምሮ እስካሁን ሰው አታታቅም በየትኛውም አጋጣሚ። ሌላው ምልኡ ነች የምንለው የተለየ አንድም እያለን የአንድምታ ብዙ ትርጓሜ ቢኖረውም አንዱ ቢሄድ ተተኪ የሚባለው ልክ እናትና አባት ልጆች እንደሚባለው ሌሎች ቤተሰብ ምናምን እንደሚባለው ቤተክርስቲያንም አንዱ ወደ ሌላ ቦታ ሲሄድ ወይም ከአንደኛው ኪስ አውጥተን ወደ አንደኛው ጋር ስናደርገው እዚህኛው ኪስ ጋር የሚጨመር ነገር አለ ወይም ደግሞ የምናመጣው ተማሪዎች አዲስ ተማሪዎች ሰንበት ተማሪዎች ሊሆኑ ይችላሉ። በተለያየ አይነት angle አምጥተናቸው አገልግሎቱ የሚቀጥልበትን መንገድ ማመቻቸት ይቻላል ብዬ አስባለሁ። ከዛ ባሻገር ደግሞ አሁን ገነተ ጽጌን ያው ስለተነሳ ብዬ ነው እንጂ ሌሎች ብዙ አጥቢያዎች የተነኩ አሉ። እነሱም የርቀት ትምህርት አዘጋጅተው በርቀት ትምህርት ውስጥ ተልኳቸውን ማስፋት ይችላሉ። ያለውን ነገር ያው አንድም በአንድም በሌላም ስለሆነ አገልግሎት በዛ መልክ ማስኬድ ይችላሉ ብዬ አስባለሁ።
መልካም፣ እግዚአብሔር ይስጥልኝ። ይሄንን ያነሳሁበት ምክንያት አንድ ነገር ችግር ገጠመን ባል ለችግሩ መፍትሄ እያዘጋጀን መቀጠል እንጂ ቤተክርስቲያን ቀጣይነት ማረጋገጥ ካለብን ቁጭ ብለን ካለቀሰን ምንም አይነት ዋጋ አይኖረውም ማለት ነው። ስለዚህ ካለው ሁኔታ አንጻር ራስን adjust በማድረግ መቀጠል ይገባል የሚል እምነት ስላለኝ ነው። እሺ፣ ወደዛ የሄዱትንስ ከዚህ ከሰንበት ትምህርት ቤት ለቀው የሄዱትን አባላቶች ባሉበት ቦታ ህይወትን፣ ምክንያቱም ክርስትና ግቡ መንግስተ ሰማያት ነውና መንግስተ ሰማያትን እንዲወርሱ በምግባር የቀኑ ሆነው እንዲቀጥሉ፣ በተለይም ደግሞ ህፃናት አባላት አሉ። ህፃናት የሚከታተላቸው የሚቆጣጠራቸው ያስፈልጋልና የነሱን ህይወት በርቀትም ቢሆን ከመቆጣጠር አንጻርስ በምን መልኩ መቀጠል ይቻላል?
ይህንን ትልቁ ስራ መስራት ያለበት የሰንበት ትምህርት ቤት አንድነቱ ነው። በዋናነት ከላይ ያለው ቅድም መጀመሪያው መግቢያው ላይ እንደገለጽኩት መዋቅር አለው። የክፍለ ከተማ የሰንበት ትምህርት ቤቶች አንድነት አለ። ከዛ ደግሞ አጥቢያዎች አሉና ግንዛቤውን የሚያስጨብጠው በዚህ መልክ ነው። መጀመሪያ አመራር ላለው ነው፣ እኔ ሳምንበት ነው ከዛ ታች ላለው ነገሩን ማስተላለፍ የምችለውና መጀመሪያ ለአመራሮች ጥሩ የሆነ ግንዛቤ ማስጨበጥ፣ ከዛም በኋላ ደግሞ ሸኙም ተቀባዩም ግንዛቤ ማስጨበጥ ያለው ላይ የህይወት ትምህርት ሊሆን ይችላል፣ መንፈሳዊ ጉዞዎችን በማዘጋጀት ሊሆን ይችላል። በሱ መልክ እያደረገ ከአንደኛው ኪስ ወደ አንደኛው ኪስ ብያለሁኝና ገነተ ጽጌ ያለው አገልጋይ እንደ አራዳና ጉለሌ ነው እንደ ክፍለ ከተማና የሰንበት ትምህርት ቤቶች አንድነት አራዳና ጉለሌን የሚቆጣጠርበት መንገድ ይኖራል። አራዳና ጉለሌ ደግሞ በስሩ ብዙ አጥቢያዎች አሉና እነሱን አጥቢያዎች ከምን አደረስክ እንዴት ሆነ የሚለውን ክትትል በዛ መልክ ማድረግ ይችላል። ስለዚህ አጥቢያ ላይ ደግሞ ስንወርድ የገነተ ጽጌ ሰንበት ትምህርት ቤት ስራ አመራር ላይ ያሉት አባላቶች ሌላ የሄዱበት እንዳልኩኝ ያው ቤተክርስቲያን ተገላበጥን ነው እንጂ ወዴትም አልሄድንም እና እዛ ጋር የወንድማማቾች ቁርኝነት ስላለ በስልክ መገናኘት ይችላሉ። እንዴት ነው ያለው ነገር እየተከታተለ ማስኬድ ባይወልደውም የመንፈስ እናትና አባት ልጁ ነውና በዛ መልክ ማስኬድ ይችላሉ ያስባለሁ።
መልካም፣ እግዚአብሔር ይስጥልን። ቅድም ዲያቆንም ሊነካኩት ሞክረዋል። አሁን ደግሞ ወደ ቀሲስ ልምጣና እዚህ አሁን በቀደመ ስፍራቸው በተደራጀ መልኩ በተለይ ብዙዎቹ መሀል አካባቢ የነበሩ ስለሆኑ የቀደምትነትም አላቸው፣ እንዲሁም ደግሞ ለከተማ ካለው ቅርበት አንጻር የተደራጁ ናቸው። ስለዚህ በዚህ የቆዩ ከእውቀትም አንጻር የተለያዩ ክህሎቶችንም ያዳበሩ የሰንበት ትምህርት ቤት አባላት በሚሄድባቸው አካባቢዎችስ በምን መልኩ አገልግሎታቸውን መቀጠል አለባቸው የሚለውን እስኪ ብናነሳ፣ ምክንያቱም እዚህ ያለ ልምድ ወደዛ ቢሄድ ቤተክርስቲያን አሐቲ ነች እና ይሄንን ልምድ ከማስፋት አንጻር ምን መደረግ አለበት?
እሺ መልካም። ወንድሜም እህቴም እንዳነሳችው የዚህ የቤት የመልሶ የማልማት የቤት ፈረሳው ጉዳይን ስናነሳ ያው እንግዲህ ከሰባቱም ያሉት ክፍለ ከተሞች ላይ ሁሉም ተጽዕኖዎች አሉ፣ እንቅስቃሴዎች አሉ። ይሄ እንቅስቃሴ ደግሞ በጎነትም አለው፣ ለቤተክርስቲያን ደግሞ ሌላ የአገልግሎት እይታን እንደሚፈጥር መረዳት አለብን። የመጀመሪያው ነጥብ የሚፈጥረው ምንድን ነው?
ቤተክርስቲያን በየዘመኑ በሚነሳባት ፈተና ሁሉ የመፍትሄ አካል ነች። የመፍትሄ አካል ነች። ከዘመነ ሰማዕታት አንስተን እስካሁን ድረስ ስንመጣ ወይንም ደግሞ ወደ ኋላ መለስ ብለን ደግሞ ከማህበረ እስጢፋኖስ መፍረስ አንስተን ስንመጣ ማህበረ እስጢፋኖስ ተበተነ። መበተኑ ግን ጉዳት አልነበረውም። ምንድነው የነበረው? ጥቅም ነበረው። ምንድነው ጠቀሜታው? ስብከተ ወንጌል እንዲስፋፋ አድርጎታል። እንዲስፋፋ አድርጎታል። ያ ስብከተ ወንጌል ሲስፋፋ ኢየሩሳሌም ተጎድታለች ወይ እንዳንል አልተጎዳችም። የራሷን የተሰጣትን መክሊቷን ይዛ እንድትጠናከር ልክ በእሷው ልክ ደግሞ ወንጌሉ ያልደረሰባቸው ቦታዎችና ደግሞ ደርሶም ደግሞ ያልተጠናከሩባቸው ክርስቲያኖች ሲመጡ ሲጨመሩ አቅማቸው እየጨመረ እንደሄደ ሁሉ ይሄም ከአንዱ ቦታ ወደ አንዱ ቦታ በምናደርገው ፍልሰት ወይንም እንቅስቃሴ አንደኛው የሚጎዳ አንደኛው የሚጠቀምበት ነገር ነው የምናየው ከአገልጋይ ብዛት አንጻር ብቻ ነው። ከእሷን ግን ነገሮችን እንየው። የአዲስ አበባ ሰንበት ትምህርት ቤቶች አንድነት ይህን መነሻ በማድረግ ምን ትኩረት ነው መደረግ ያለበት ሲል ስራዎችን ሲያቅድ ምንድነው ያሰበው? የመጀመሪያ ጉዳይ የሰንበት ተማሪዎቹ የተነሱባቸው ወይም ፈረሳው የተካሄደባቸው ቦታ ያሉት ሰንበት ትምህርት ቤቶች በምን አይነት መልኩ ነው ራሳቸውን ከዚህ በኋላ የሚያጠናክሩት? አገልግሎቱ ቀጣይ ስለሆነ የሚዘጋበት አይደለም። የበለጠ አገልግሎታቸውን የሚያጠናክሩበትን መንገድ ነው የሚቀይሰው። እሱም መሰረት አድርጎ ከየሰንበት ትምህርት ቤቶቹ ጋር እየተነጋገረ የልቀት ማዕከል ከሆኑ የልቀት ማዕከል፣ በሌሎች ከነበራቸው አገልግሎት ላይ ጭማሪ ተደርጎ በርቀትም በቅርበትም መድረስ የሚችሉባቸውን አቅሞችን የሚያዳብሩበትን ነገር የመስራት ስራዎችን በኮሚቴ ደረጃ አዋቅሮ እየሰራ ይገኛል። ሰንበት ተማሪዎቹ ደግሞ ከተነሱበት ቦታ ወደ ሌላ ቦታ በሚያደርጉት እንቅስቃሴ ደግሞ በሰፈሩበት አካባቢ ምን አይነት አቀባበል ነው ሊኖረን የሚገባው? አሁን አዲስ አይደለም። አዲስ አይደለም ምለው ከየአማኒ ዘንድ አይደለም የሚሄዱት ከአማኙ ዘንድ ነው። እና አማኞች ሲገናኙ በምን አይነት ፍቅር ነው መገናኘት ያለባቸው፣ አቀባበሉ እንዴት ነው መሆን ያለበት የሚለውን ደግሞ ይህንን ቅበላ ለሚያደርጉት ሰንበት ትምህርት ቤቶች ግንዛቤ መፍጠር፣ አባላትን ካላቸው መመሪያና ደንብ ሳይወጡ ስርዓቱን በጠበቀ መልኩ አቀባበላቸው እንዴት ማድረግ እንዳለባቸው ግንዛቤ የመፍጠር ስራ ይሰራል። ከሱ ከተፈጠረላቸው በኋላ ደግሞ ከነበሩበት ቦታ በአገልግሎት ከነበሩ ወደ አገልግሎት የሚመጡበት፣ ተማሪ ከነበሩ በትምህርታቸው የሚቀጥሉበትን ስራ እየተሰራ ይቀጥላል። ይሄ ሲሰራ ምን ጠቀሜታ አለው? አብሮ አንዳንድ ክርስቲያኖች እንግዲህ ወንድም ወንድሙ የሚያነቃው፣ በጉትጎታ የሚመጣ፣ አንዱን አይቶ የሚሄድ፣ ጓደኛውን፣ እህቱን፣ ወንድሙን አይቶ የሚመላለሱ ክርስቲያኖች ይኖራሉ። እንደነዚህ አይነት ነገሮች እንዳያዳክማቸው መረጃዎችን ከነበሩበት ቦታ እየተወሰደ ደውሎ የመጥራት፣ መርሃ ግብሮችን አዘጋጅቶ የመወያየት፣ የማንቃት ስራ እየተሰራ አንድም በቅዳሴው እንዲሳተፉ፣ ሁለተኛ ነገር ደግሞ ባሉበትም ቦታ የንስሐ ሕይወታቸው ወደኋላ እንዳይቀር ከንስሐ አባቶቻቸው ጋር ግንኙነቶች እንዲኖራቸው በማድረግ፣ በሰንበት ትምህርት ቤት ውስጥ የነበራቸውን ሱታፌ በበለጠ እንዲያጠናክሩ በማድረግ ይህንን ስራዎችን እየሰራ ያ የተቀባዩ ሰንበት ትምህርት ቤት አቅሙንም ያዳብራል፣ የሰው ኃይሉን ይጨምራል፣ የቤተክርስቲያንን አገልግሎት የበለጠ እያጠናከረ ይሄዳል ማለት ነው። በዚህ አይነት መልኩ ነው ክትትሎች የሚኖረው። ይሄንን ደግሞ ከምን ወረስ ነው ቢሉ ከቤተክርስቲያን እኮ ነው፣ ከቤተክርስቲያን ነው። ለምሳሌ በዮዲት ጉዲት እንቅስቃሴ ከዛም በኋላ በነበሩት ፈተናዎች ከአንዱ ወደ አንዱ ቦታ በረሃብም በነበረበት ጊዜ 1889 ረሃብ ምናምን እኮ ከትግራይ ተነስቶ ቤንሻንጉል፣ ከአማራ ተነስቶ ጋምቤላ ሲኬድ ክርስቲያኖቹ አልተቸገሩም። እንደሄዱ ቤተክርስቲያንን ተከሉ፣ አገልግሎታቸውን ቀጠሉ። አለቀ። ይሄ ነው የተሰራው። አገልግሎቱ የሚጠናከርበት ስራ ነው የተሰራው ማለት ነው። እዚህ አሁንም እያንዳንዱ የቤተክርስቲያን ልጆች የሰንበት ተማሪ የሆኑት ለበለጠ አገልግሎት እንደተጠሩ ማሰብ መቻል አለባቸው። አንድ ናምን አቲ ቅድስት ቤተክርስቲያን የሚለውን በልቦናቸው ይዘው በሄዱበት ቦታ ቅድስት ቤተክርስቲያንን በጽናት በትጋት ማገልገል እንደሚጠበቅባቸው መረዳት አለባቸው። እውነት ነው፣ ያደጉበት ነው፣ ተኮትኩተው የኖሩበት ነው፣ ማህበራዊ መስተጋብራቸው የጠነከረበት ቦታ ነው።
ከዛ ባይለቁ መልካም ነው። ግን ደግሞ እግዚአብሔር ምክንያት አለው። ይህም መርሳት የሌለብን ምክንያት አለው። ቅዱስ ጳውሎስን ከኢየሩሳሌም አስወጥቶ ታናሽ እስያን ድረስ እንዲጓዝ ያደረገው፣ ሮም ያደረሰው መድኃኔዓለም ምክንያት ስላለው ነው። ቅዱስ ጴጥሮስን እዛ ድረስ ወስዶ ሰማዕት ያደረገው እግዚአብሔር ምክንያት ስላለው ነው። በእግዚአብሔር ፍቃድ መመላለስ እንደሚገባ መረዳት ይኖርብናል የሚል ነገር መያዝ ያስፈልጋል እንጂ ቤተ ክርስቲያን በምንም አይነት መልኩ በየትኛውም ዘመን ባዶነት አይታይባትም። ባዶነት እንዲታይባት የምናደርገው እኛ ከአገልግሎታችን ከደከመን፣ ቅድም እንዳልኩት መንፈሳዊ ዝለት ካገጠመን፣ በተሰጠን ኃላፊነት የሚገባንን ተልእኮ በአግባቡ ካልተወጣን ይሄ የእኛ ችግር ነው። በእኛ ችግር የተነሳ ነው ማለት ነው ቤተክርስቲያን እክል ላይ የምትወርቀው እንጂ በርትተን ከሰራን አሁን ካለን አገልግሎት በበለጠ ውጤታማ ስራ እንደምንሰራ የአዲስ አበባ ሰንበት ትምህርት ቤቶች አንድነት በደንብ ያስባል። ለምሳሌ ሸራተን ሲሰራ የተነሱ ነበሩ አይደል? አምደ ሃይማኖት ደከመ አልደከመም? እንደውም የበለጠ ሌላ አገልግሎት ላይ እንዲጠናከር ነው ምክንያት የሆነው። እንዲጠናከር ነው ምክንያት የሆነው። ቅዱስ ቂርቆሶችን አሁን ብንመለከት ቀደም ብሎ ፈረሳ የተደረገው እዛ አካባቢ ነው። አሁን የሚያገለግሉበትን እንቅስቃሴ ስንመለከት በጣም ደግሞ የሚያስደንቅ ነገር አላቸው። ሌላ እይታ እንዲያዩ አድርጓቸዋል። ለአገልግሎት ምዕመኑን የሚይዙበት የአስተምህሮት ሂደታቸውን ከዛ ከርቀት የሚመጡት እንዴት ማስተናገድ እንዳለባቸው የሚለውን አዲስ እይታ እንዲያዩ አድርጓቸዋል። ስለዚህ በአገልግሎታቸው እንዲበረቱ አድርጓቸዋል ማለት ነው። ወደነ ኮልፌ አካባቢ ወደ ጫፍ ደግሞ ስንሄድ እውነት ነው ፈተና ደርሶባቸዋል። ያ የሚያሳየን አንዳንድ ጉዳዮች ምንድን ነው? ይሄ የሰንበት ትምህርት ቤቶቹ በደንብ በወቅቱ ባለመጠናከራቸው የመጣ ነው። ይህንን ደግሞ በቀጣይነት አንድነቱ እየተመለከተ ስልጠና ለሚያስፈልገው ስልጠና፣ ግንዛቤ ለሚያስፈልገው ግንዛቤ እየሰጠ አገልግሎታቸውን በበለጠ ውጤታማ በሆነ መልኩ እንዲያስኬዱ ጥረት እያደረገ ይገኛል ለማለት ነው።
መልካም፣ እግዚአብሔር ይስጥልን ቀሲስ። በብዛት ሰዎች የተነሱበት አባላቶቻቸውም ወደ ሌላ አካባቢ የሄዱባቸው ሰንበት ትምህርት ቤቶች የመዋቅር ለውጥ ምናልባት ምክንያቱም ቀድሞ በሰፊ የሰው ኃይል የታሰበን በተወሰነ የሰው ኃይል አገልግሎትን ደግሞ ከፍ አድርጎ ለመስጠት እንዲያስችል አንድነቱ ያሰበው መዋቅር ይኖር ይሆን?
መልካም። ለዚህ ማሳያ አሁን እንግዲህ ሁልጊዜም የቤተክርስቲያን ጉባኤ ቤት ተማሪ በዛብኝ እና አነሰብኝ ተብሎ አይዘጋም። የአቋቋም መምህሩ 3 ተማሪ ካለው ያስተምሮ ይጨርሳል። 2 የቅኔ ተማሪ ካለው ያንን ያስተምራል። አሁን ተማሪ ስለበዛ ስላልበዛ አይደለም ጉዳያችን፣ አገልግሎቱ የትምህርት አሰጣጡ የሚቀጥለው። ይሄም መጀመሪያ መረዳት ይኖርብናል። መዋቅሩን በተመለከተ መዋቅሩ አሁን ባለው ሁኔታ ተጠናክሮ ተሰናስኖ ሀሳብ ተሰጥቶበት አንድነቱ የዘረጋው መዋቅራዊ መገናኛ መስመሮች አሉት። እያንዳንዱ ሰንበት ትምህርት ቤት አንድ የሚሆንበት እሱም ምንድነው? ስርዓተ ትምህርቱ ነው። ስርዓተ ትምህርቱ አሁን በተዘጋጀው መሰረት በበፊቱ እንደምናውቀው አንዱ ቦታ ላይ በጣም ጠንካራ ትምህርት ይሰጣል፣ አንዱ ቦታ ላይ ደግሞ በመካከለኛ ይሰጣል፣ ሌላ ቦታ ላይ ደግሞ ያሌለበት ጉዳይ ነው ያለው። አሁን ግን ስርዓተ ትምህርቱ ሁሉንም በአንድነት እኩል የሚያስኬድ ነገር ነው ያለው። እዚህ ካቆመበት የሄደበት ቦታ ላይ ካቆመበት ይቀጥላል። ትምህርቱ አንድ አይነት ነው፣ ይዘቱ አንድ አይነት ነው፣ አስተምሮቱ አንድ አይነት ነው። በመጽሐፍ ደረጃ የተዘጋጀ ነው። ያንን የተዘጋጀውን ብቻ ሰንበት ትምህርት ቤቱ ልጁ ከመጣበት ቦታ ላይ ምን ላይ እንዳቆመ ያይና ካቆመበት ቦታ ትምህርቱ እንዲቀጥል ያደርጋል። ስለዚህ በተጓዡ ወይንም እዛ በሚደርሰው ምዕመን ዘንድ ምንም እክል እና ልዩነት አይመጣም ማለት ነው። መዋቅሩ በዚህ አይነት መልኩ ሰንበት ትምህርት ቤቶችን ወደ አንድነት የማምጣት ስራ ሰርቷል። ይህም በመስራቱ ደግሞ አንደኛ እኔ እኮ ተምሬ ተምሬ አሁንም ድጋሜ ሊጀምር ነው የሚል እሳቤ በሰንበት ተማሪው ዘንድ እንዳይኖር ለምሳሌ ስድስተኛ ክፍል ተምሮ እዚህ እዛም ሄዶ ድጋሚ ከአንድ መጀመር አለብህ አይባልም። እስከ ስድስተኛ ክፍል የተማረበትን መረጃ ይሄኛው የተነሳበት ሰንበት ትምህርት ቤት ይልካል፣ ያኛው ይቀበላል፣ ካቆመበት ያስቀጥላል። ትምህርቱንም ይቀጥላል፣ አገልግሎቱንም ይቀጥላል ማለት ነው። ስለዚህ የባይተዋርነት ወይንም ይሄ የእንግዳነት ስሜት አይሰማውም ማለት ነው። ልክ አሁን በአብነት ትምህርት ቤታችን አይታችሁ ከሆነ ውዳሴ ማርያም ሰኞ ላይ ማክሰኞ ላይ ካቆመ ያቆመበትን ለየኔታ ይነግራል፣ የኔታ ደግሞ ያስከልሱታል። ከዛ በኋላ ካቆመበት ይቀጥላል። ቤተክርስቲያን አገልግሎቷ ይህንን ነው የሚመስለው። የአዲስ አበባ ሰንበት ትምህርት ቤት አንድነትም ይህንን መሰረት አድርጎ ነው ለሰንበት ትምህርት ቤቶች መዋቅሩን የዘረጋው። አንድ ይሄ ነው።
ሁለተኛው ጉዳይ ከትምህርት ከስርዓተ ትምህርቱ ትግበራው ባሻገር የየራሳቸው ደግሞ ይሄ ግንኙነት ክፍሉ አለ፣ ስልጠና ክፍሉ አለ፣ ልማት ክፍሉ አለ፣ መዝሙር ክፍሉ አለ። መዝሙር ክፍሉ በአንድነት እያስጠና እያጠናከረ የሚሰራቸው ስራዎች አሉ። እዛም ሄዶ ልክ አገልግሎቱን እዚህ ዘማሪ እንደነበረና በመዝሙር ክፍሉ ላይ ጠንክሮ የሰራበትን እዛም የሚጠናው አንድ አይነት ይሄው ስለሆነ ያንን መሰረት አድርጎ ወደ አገልግሎቱ ይገባል ማለት ነው እና መዋቅሩን በዚህ አይነት መልኩ አጠናክሮ እየሄደ ነው። ይሄ መዋቅር ደግሞ ውጤታማ ለማድረግ የሰንበት ትምህርት ቤት አንድነቱ አለ፣ ቀጥሎ ክፍለ ከተሞች አሉ፣ ከዛ ደግሞ አጥቢያዎች አሉ፣ ምድባት አሉ፣ አጥቢያዎች አሉ። ይሄ ቤትም ቦታ ላይ አንድ አይነት ስለሆነ ከዚህ እዛ ቢሄድም አዲስ መዋቅር አይጠብቀውም ወይንም የተለየ ለሱ ብቻ የሚሰራ ነገር የለውም። በነበረው ነገር ነው የሚቀጥለው ማለት ነው። በዛ አይነት መልኩ ነው የተዋቀረው። ይሄ የሚያሳየን ቅድስት ቤተክርስቲያን በምንም አይነት መልኩ የትኛውን ፈተና ቢመጣባት የማትሸነፍ፣ የማትወድቅ፣ መፍትሄ የምታጣ ሳትሆን የመፍትሄ ምንጭ እንደሆነች፣ የጥበብ ምንጭ እንደሆነች ፈጣሪዋ አስገኛዋ መድኃኔዓለም ኢየሱስ ክርስቶስ በፍጹም እውቀቱ በፍጹም ጥበቡ ልክ በደሙ እንደዋጅቶ እንደሰራት ሁሉ ፍጻሜዋንም ስራዋንም እንደሚያከናውንላት በዚህ መረዳት ይኖርብናልና አንድነቱ ላይ በተለይ አሁን በዚህ ጉዳይ ብዙ የማያስጨንቀው ይሄ ነው የማያስጨንቀው። ከዚህ በኋላ ሰንበት ተማሪው ከቤተክርስቲያን ይርቃል የሚል እሳቤ የለውም። ምክንያቱም አሁን ቅድም ባልኳችሁ ስርዓተ ትምህርቱ check አለው። የተመዝጋቢ ተማሪዎችን ይይዛሉ። በያዙት መሰረት ሪፖርት ያደርጋሉ። በሚያደርጉት ሪፖርት መሰረት የትኛው እየተማረ ነው፣ የትኛው ያልተማረ ነው የሚለው ይታወቃል። በዛ መሰረት ተጠይቆ ምን ይደረጋል ማለት ነው፣ ክትትል ተደርጎበት መንፈሳዊ ነገሩም እንዳይደክም ይደረጋል ማለት ነው። በዚህ መጠን ነው የሚሄደው። በነገራችን ላይ በደንብ እንድትረዱት ይሄ አንድ ስርዓተ ትምህርቱ ከተተገበረ በኋላ ምን አይነት ምልክቶች አሉ? ለምሳሌ ወደ የካ ስትሄዱ ሰንበት ተማሪው ልክ ክርስትና ሲነሳ ልጁ ይመዘገባል። 4 ዓመት ሲሞላው ለትምህርት ደርሳል ተብሎ ይደወልለታል። ስለዚህ ቀጥታ ወደ ትምህርት ነው የሚገባው ልጁ ማለት ነው። በዚህ መጠን ነው አሁን ይሄ ስርዓተ ትምህርቱ ሲተገበር ያመጣቸው ለውጦች በዚህ ልክ ነው። እንትን ምዕመኑ በዛ አጥቢያ ያለው ምዕመን ከትምህርት ከመንፈሳዊ ትምህርት እንዳይርቅ፣ ከአገልግሎት ወደ ኋላ እንዳይል፣ በመንፈሳዊ ዝለት እንዳይወድቅ ክትትል የሚያደርጉ በዚህ ልክ ሰንበት ትምህርት ቤቶች እየተጠናከሩ ስለሆነ ለቅድስት ቤተ ክርስቲያን ፍቱን መድኃኒት ተገቢውን ምላሽ በወቅቱ የተዘጋጀ መሆኑን መረዳት ይኖርብናል ብዬ አስባለሁ።
እግዚአብሔር ይስጥልን። ያው እንግዲህ አገልግሎት በሰው ቁጥር አይገደብም ይመስለኛል የቀሲስ፣ ምክንያቱም ያው 12 ሐዋርያት ናቸው ይህን ሰፊ ዓለም የቀየሩትና በቦታ ለውጥ ምክንያት የሄዱ የሰንበት ተማሪዎች ያሉበትን ቦታ አንድም ሐዋርያዊ አገልግሎት ስለሆነ ያንን መፈጸም ይገባቸዋል ማለት ነው። መጨረሻ ላይ ለሁላችሁም እስኪ አንድ ጥያቄ እንደማጠቃለያ ላንሳና እንግዲህ በሀገራችን ይታወቃል በተለያዩ ምክንያቶች አንዳንዱ ቦታ በችግር አንዳንዱ ቦታ በጦርነት የአብነት ትምህርት ቤቶች እየተፈቱ ነው፣ ጉባኤ ቤቶቹ እየተፈቱ ነው ያሉትና እነዚህ ጉባኤ ቤቶች ኃላፊነት ማን ላይ ይወድቃል ማለት ነው? አሁን በከተማ አካባቢ ወዳሉት የተሻለ አንጻራዊ ሰላም አለበት ወደሚባል ይወድቃልና ከዚህ አንጻር የቦታ ለውጥ ያደረጉትም ወይም ደግሞ ቀድሞም አባላቶቻቸው ወደ ሌላ መኖሪያ አካባቢያቸውን የለወጡባቸው ሰንበት ትምህርት ቤቶች በዚህ ደረጃ የቤተ ክርስቲያን ያለችበትን ወቅታዊ ሁኔታ ተረድቶ በአግባቡ ሕፃናትን እየኮተኮቱ እያወጡ የሰንበት ትምህርት ቤቱን የነገ ዲያቆን፣ የነገ ካህን፣ የነገ ጳጳሳት እንዲያፈሩ መልእክት እንድታስተላልፉ ፈልጌ ነው።
ምናልባት እሺ ወደዚህኛው ጥያቄ ከመምጣት በፊት ቅድም ከተነሳው ጥያቄ ላይ ቀሲስም እህቴም ተናግረዋለች። ለማጠናከር ያክል ምናልባት አሁን እንደ አንድነቱ የዚህ የሽግግሩ ማለት የልውውጡ የተማሪ ልውውጡ ጤናማ እንዲሆን ለማድረግ አንድነቱ መከታተል ያለበት ወይም የሚከታተለው ወይም ደግሞ ሰንበት ትምህርት ቤቶች ማድረግ ያለባቸው ብለን የምናምነው ምንድን ነው? የመሸኛ ደብዳቤ አዘጋጅተው ወደ እዛኛው ሰንበት ትምህርት ቤት ሲሄድ ያኛውም ደግሞ ጤናማ የሆነ አቀባበል አድርጎ formal በሆነ መልኩ ማለት ነው አድርጎ ቅድም ቀሲስ እንዳሉት እዚህ በክፍላት ደረጃ የሚያገለግል ከሆነ እዛ በክፍላት ደረጃ እንዲያገለግል፣ እዚህ ተማሪ ከሆነ እዛ ተማሪ እንዲሆን formal የሆነ ቅብብሎሽ መኖር አለበት ብለን እናምናለን እንደኛ ማለት። ያ ካልሆነ ምናልባት ቅድም ያልኩት አሉታዊ ነገር ምን ይመጣል? መንፈሳዊ ዝለት ይመጣና እዛ ከሄደ በኋላ ከመንፈሳዊ ሕይወት የሚወጡ ተማሪዎች ብዙ ሊኖሩ ይችላሉ እና ያ እንዳይሆን Formal የሆኑ ቅብብሎች መኖር አለበት ብለን እናምናለን። ከዛ ባሻገር እንደ አንድነቱ ምናልባት ይሄ communication ኑን በደንብ ያጠናክራል ብለን እናምናለን። ምክንያቱም እንደዛም ይሰራበታል። እዚህ ያለው ሰንበት ትምህርት ቤት ከዛ ከተረከበው ሰንበት ትምህርት ቤት ጋር communication ይፈጠራል። ልጆቹ በአግባቡ እያገለገሉ ነው፣ እየተማሩ ነው፣ ቦታ ተሰጥቷቸዋል የሚለውን checklist ም ተዘጋጅቶ አንድነቱ ያንን ነገር ክትትልና ቁጥጥር ያደርጋል። ይህን ካልኩ ዘንዳ ወደዚህኛው ስመጣ ምናልባት እዚህ አብነቱን በተመለከተ አሁንም ወደዛ የሚሄዱት ተማሪዎች ይሁን ወይም ደግሞ እዚህም ያሉት ይሁን፣ እኔ አብነቱን በተመለከተ የትም ቦታ ያለ አጥቢያ ቤተክርስቲያን ከሰንበት ትምህርት ቤት የበለጠ ትልቅ ኃላፊነት ያለበት ደብሩ ነው። የደብሩ አስተዳደርና ደብሩ ነው። በጣም ይሄ ማስመር እፈልጋለሁ። ምክንያቱም የአብነት ትምህርት ቀልድ አይደለም። ትልቅ እንትን ይፈልጋል፣ follow up፣ ትልቅ ኢንቨስትመንት የሚፈልግ ጉዳይ ስለሆነ ማለት ነው እና ትኩረት የሚፈልግ ጉዳይ ስለሆነ ትምህርት ቤቶች እንደ ትምህርት ቤት ይይዛሉ፣ ግን ደብሩ support ማድረግ አለበት፣ መምህራን መቅጠር አለበት። ምክንያቱም አንዳንድ ሰንበት ትምህርት ቤቶች አሁን ከከተማ ትንሽ ወጣ ብለህ ዳር ላይ ያሉ፣ በአዲስ አበባ ውስጥ ያሉ ግን ሆነው ዳር ላይ ያሉ ጋር ብትሄድ ሰንበት ትምህርት ቤቶች financially እንኳን ያልተጠናከሩ ሰንበት ትምህርት ቤቶች አሉ። ስለዚህ አብነት ትምህርት ቤት እዛ ይቋቋም ቢባል ትንሽ ተግዳሮት ይገጥማል ብዬ አስባለሁ በግሌና የደብር አስተዳዳሪ ወይም ደግሞ ደብሩ ራሱ ያንን ኃላፊነት ወስዶ አብነትን ማጠናከር መቻል አለበት ብዬ አምናለሁ። ይሄን ለማለት ነው።
መልካም። ያው እኔ ማለት የፈለግኩት ኃላፊነቱ ከቀደመውም ከበድ ይላል። አሁን ሰንበት ትምህርት ቤቶች ላይ ያለው ኃላፊነት የገጠሪቱ አብያተ ክርስቲያናት ላይ ያሉ አብነት ትምህርት ቤቶች ተሸክመውት የነበረ ሸክም አሁን እንዳለ መጥቶ የሚወድቀው በከተማ አካባቢ ያሉት ላይ ነውና ከዚህ አንጻር ራሳቸውን ከወቅታዊ ሁኔታ ጋር ማግባባት ይገባቸዋል ሰንበት ትምህርት ቤቶች። ከዚህ አንጻር ነው ጥያቄውን የተነሳው። እሺ ታች
በነገራችን ላይ አሁን ለመጨረሻ መጠቅለያ ብለህ አነሳኸው እንጂ ውይይታችን ላይ በተወሰነ መልኩ ተነካክቷል። የአብነት ትምህርት ተብሎ ተነሳ እንጂ ሰንበት ትምህርት ቤት የሆነ ቦታ ተነሳ ወይም በሆነ መልኩ አባላቶች ተቀነሱና ወደ ሌላ ቦታ ሄደ ሲባል አብነት ትምህርቱን ብለን ተክተን ማሰብ ነው የሚጠበቅብን እና በፊት ከነበራቸው ሰንበት ትምህርት ቤቶች የተነሳባቸው ማለት ነው እና የሚቀበሉት ራሳቸውን ከነበራቸው በተሻለ መልኩ ተዘጋጅተው መጠበቅ እንዳለባቸው የሚያሳይ ነው። የአብነት ትምህርትም ደግሞ ወይም ትምህርት ቤቶቹን ደግሞ ስናይ ቤተክርስቲያን የመፍትሄ አካል ነች፣ አመንጪ ነች ብለናል እና የአብነት ትምህርት ስንለው ቀላል ነገር አይደለም። በነገራችን ላይ ትልቁ የሰንበት ትምህርት ቤት ግቡ መንግስተ ሰማያትን ማውረስ ነው። ስለዚህ መንግስተ ሰማያትን ማውረስ የምናስብ ከሆነ አንደኛ ሁለት ነገሮች ያስፈልጉናል። መንግስተ ሰማያት የሚወርስና የሚያወርስ ያስፈልገናል። ስለዚህ መንግስተ ሰማያት መጀመሪያ ለመውረስ የሚያወርስ የሚያስፈልገን ከሆነ የአብነት ትምህርት ትልቁ መሰረት ነው ማለት ነውና ለሰንበት ትምህርት ቤት ጎን ለጎን ሁለቱን እኩል ማስኬድ ይችላሉ። በሁሉም አጥቢያዎች በዚህ መልክ ወይም ሁሉም ሰንበት ትምህርት ቤቶች የአብነት ትምህርት ምክንያቱም ከአንድ ቦታ ተፈናቅለው ወይም ደግሞ በሆነ መልኩ በስራም ሊሆን ይችላል በተለያየ አይነት መልኩ ሲመጡ ተቀብለው የሚፈልጉትን ነገር የሚያገኙበትን መንገድ ማመቻቸት መቻል አለብን። ያለበለዚያ የነገ ዲያቆናት፣ ቀሳውስት፣ ጳጳሳቶች ከየትም ሊመጡ አይችሉም። አሁን ካላት ቤተክርስቲያን የተሻለ ነገር እንስራ ብለን የምናስብ ከሆነ ወይም ደግሞ መስራት አለብን ብለን የምናምን ከሆነ በዚህ ልክ መስራት አለብን ብዬ አስባለሁ።
እግዚአብሔር ይስጥ። ቀሲስ ወደ እርስዎ ልምጣ።
እሺ፣ በነገራችን ላይ ሁሌ ማለት መጠንቀቅ የሚኖርብን ነገር ያለብን ይመስለኛል። አሁን ይሄ የዚህ የአብነት ትምህርት ቤትን በተመለከተ መዳከም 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 የሚል ነገሮችን እኔ እንደ ሀሳብ በጣም መቆጠብ የሚገባን እሱ ሀሳብ ነው። ምንድን ነው መዳከምን ያመጣው ብለን ብቻ እንየውና መፍትሄው ምንድን ነው ነው። አብነት ትምህርት ቤቱ ከነ ክብሩ ከነ ልዕልናው መቀጠል አለበት። አሁንም ቢሆን ሰንበት ትምህርት ቤት አንድነት ስላለ አይደለም፣ መቀጠል አለበት። የዚህ የሰንበት ትምህርት ቤቶች አንድነት ለምሳሌ ከፊደል አንስቶ በጉባኤ ቤት ያሉትን ትምህርቶች አብዛኞቹን ይነካካል። ለልጆቹ መነሳሻ ምክንያት የሚሆኑትን ያነሳል። ግቡ ምንድን ነው? ጉባኤ ቤት እንዲገቡ ነው። ጉባኤ ቤት እንዲገቡ ነው። ጉባኤ ቤት እንዲገቡልን ደግሞ የምንፈልገው በየደብሩ ባሉት ጉባኤ ቤት ውስጥ ሊሆን ይችላል። በገዳማቱ ባሉት ጉባኤ ቤት ውስጥ ሊሆን ይችላል። በእነዚህ ውስጥ እንዲገቡ ስለሆነ የምንፈልገው ስለ አብነቱ እንቅፋት አናወራም።
የቸገራቸውን ለማሟላት ግን መጣር አለብን ወይ? ምንም ጥርጥር የለውም። እሱ ላይ ነው ማትኮር የሚኖርብን። ሙሉ አቅማችንን ተጠቅመን ማለት ነው። ሙሉ አቅማችንን ተጠቅመን በዛ ልክ ነው መሄድ የሚያስፈልገን። የሰንበት ተማሪዎች አብነቱን ተረድተው ጉባኤ ቤት ጨርሶ ወንበር መዘርጋት አለባቸው። ይሄ የመጨረሻቸው ግብ ሊሆን ይገባል። ተምሮ ሲጨርሱ በዚህ መስመር እንዲሄዱ ማሳሰብ፣ ለማሳየት የአባቶቻቸውን ፈለግ እንዲከተሉ እንዲማሩበትና እንዲረዱት የሚያስደርግ ስራ መስራት ከሁሉም ነው የሚያስፈልገው፣ ከሁሉም ነው የሚያስፈልገውና አብነት ትምህርት ቤቶቻችንን በፍጹም መጠበቅ አለብን። በፍጹም ባሉበት ቦታ እኮ ነው። በገጠር ያሉትንም ቅድም እንዳልኩት ክርስቶስ ሰማርያዊቷን ሴት አንዷን አስተምሯል አይደል? ስላስፈለገችው ነው። አብነት መምህራኖቻችን አንድም ሁለትም ይሁኑ ያሉትን እያስተማሩ ጉባኤ ቤቱን ማስጠበቅ የሚችሉበትን ነገር ማበረታታት ማጠናከር ይኖርብናል። ለእነሱ የሚገባውን ነገር በመስራት ለምን ሁሉም ጊዜ ያለው የዛሬው ችግር ነገ ችግር ሆኖ አይመጣም። ስለ ዛሬው ችግር ብለን ቦታውንና ጉባኤውን ብንፈታ ነገ የምናጎድለው በጣም ብዙ ነገር አለ። ማለፉ ለማይቀር ነገር መሰረታዊ ነገር እንዳናጣ መጠንቀቅ ያስፈልጋል እና ይህንን ግን ታሳቢ አድርጎ የሰንበት ትምህርት ቤቶች አንድነት ስርዓተ ትምህርቱን ሲሰራው አብነት ትምህርቱን በደንብ ልጆች እንዲይዙት ይፈለጋል። ከታች ከቅድመ መደበኛ አንስቶ እስከ 12ኛ ክፍል እስኪደርሱ ድረስ ከፊደል ትምህርት አንስቶ እስከ መዝሙረ ዳዊት ድጓውንም ቅኔውንም በምን አይነት መልኩ መረዳት እንዳለባቸው በሚመጥናቸው መልኩ ስለተዘጋጀ ታሳቢ የምናደርገው ይኖረናል ነው። ዲያቆናት እንዲኖሩን እንፈልጋለን። እህቶቻችንም ደግሞ ተምረው የቅዳሴም የቅኔም የመጽሐፍ መምህርም እንዲሆኑልን እንፈልጋለን። ቀድሞ እንደ አባቶቻችን እንደሰሩት ስርዓት ያንን ፈለግ በሚያስከትል መልኩ ነው፣ በሚጠብቅ መልኩ ነው ስርዓት ትምህርቱ የተሰራውና እሱ አንደኛው ጉዳይ ነው። ሁለተኛው ጉዳይ ይሄንን ውጤታማ ለማድረግ በቅዱስ ሲኖዶስ የተወሰነ ውሳኔ አለ። ሁሉም ሰንበት ትምህርት ቤቶች የአብነት መምህራን እንዲሾምላቸው እንዲቀጠርላቸው በደብዳቤ already ተወስኗል። እነዛ በደብዳቤ የተወሰኑትና የሚቀጠሩት መምህራኖች ዋና ስራቸው ማህሌት የሚቆም፣ ሰዓታት የሚቆም፣ የሚቀድስ በቤተ መቅደሱ የሚሳተፍ፣ በቅኔ ማህሌቱ የሚሳተፍ ምእመንና አገልጋይ ማውጣት ማለት ነው። መልካም ምእመን፣ አገልጋይ፣ መምህርና ስልጣነ ክህነት ያለው የማውጣት ኃላፊነት ተሰጥቷቸው ነው ይሄ ቅጥሩ የሚደረገው። ከዛ ውጪ ከተቀጠሩ በኋላ ሰንበት ትምህርት ቤት አንድነቱ schedule ኡን በ35 በ50 እና በ60 ደቂቃ ውስጥ የሚያልቅ ስለሆነ በጉባኤ ቤት መልክ ሳይሆን በዚህ በ60 እና በ50 ደቂቃ ውስጥ አስተምሮ እንዴት ውጤታማ ዲያቆናትንና አገልጋዮችን ማፍራት ይቻላል የሚለውን ስልጠና እየሰጠ ወደ አገልግሎት የሚያስገባበትን የራሱን ስራ አጠቃሎ ጨርሷል። ይህንን ሀገረ ስብከቱ ልክ ውሳኔ እንደሰጠ ከተቀጠሩ በኋላ የስልጠና እየወሰዱ አብነት ትምህርቱን የበለጠ የሚያጠናክሩበት ጉዳይ ይኖረዋል ማለት ነው። አይታችሁ ከሆነ በታሪክ ውስጥ የተምሮ ማስተማር ሲቋቋም የመጀመሪያው የካቶሊኮችን እንቅስቃሴ አይቶ ቤተክርስቲያን ምንድነው መፍትሄ መውሰድ ያለባት ብሎ ሲጀምር ወጣት ማስተማር ነው ብሎ የ1939ን እንቅስቃሴ ሲጀምር ውጤታማ ሆኖበታል። ፍቃዱ የእግዚአብሔር ፍቃድ ስለሆነ ነው። የእግዚአብሔር ፍቃድ ስለሆነ ነው። ከዛ ተነስቶ ደግሞ ሌሎች ሰንበት ትምህርት ቤቶች እየተጠናከሩ እየተጠናከሩ መጥተው አሁን ደግሞ ወደ አንድነት ደረጃ አድርገዋል። ይሄ ደግሞ በቀጣይነት የሚያመጣው የራሱ ፍሬ አለው። ፍቃዱ የማን ስለሆነ ነው? የእግዚአብሔር ፍቃድ ስለሆነ ነው። በእግዚአብሔር ፍቃድ ውስጥ ደግሞ እኛ በጀ ያልነውን በጎውን ፍቃድ እየፈጸምን በሚገባን ኃላፊነት ልክ እየተወጣን ውጤታማ የሆነ ስራ ለመስራት መትጋት ያስፈልጋልና በመጨረሻ ሰንበት ተማሪዎች የሆናችሁ በዚህ በመልሶ ልማት የተነሳ የተንቀሳቀሳችሁት ባላችሁበት ቦታ ቅድስት ቤተክርስቲያንን እናታችሁን በአግባቡ ማገልገል እንደሚገባችሁ መራቅና ተስፋ መቁረጥ ወይንም ደግሞ የለም አብቅቶልናል በሚል እሳቤ ሳይሆን የበለጠ የማገለግልበትን ኃይልን ብርታቱን እግዚአብሔር ያድለኝ ብላችሁ ዲያቆናት በድቁናችሁ፣ ሰባኪያን በስብከታችሁ፣ ዘማሪያን በመዝሙራችሁ፣ ተማሪዎችን በትምህርታችሁ ሆናችሁ የሚገባውን አገልግሎት መወጣት ይኖርባችኋል ነው። ለምን ቤተክርስቲያን ቤትም ቦታ ላይ ብትሆን ስንት ነች? አንድ ነች። አንዲት ቤተክርስቲያን ብለን ስለሆነ የምናምነው በየሄድንበት ባጠናከረን ቁጥር የሚደክም አይኖርም ማለት ነው። ሌላው ሰንበት ትምህርት በሰው ኃይል እጥረት የተነሳ ፈተና ገጥሞናል የሚል እሳቤ ሰንበት ትምህርት ቤቶች ዘንድ መኖር የለበትም። እንዳይኖር እንዲህ ብለን ማሰብ ስንጀምር ለመውደቅ እየተዘጋጀን ነው። ያ ከሚሆን ግን በምን አይነት መልኩ ነው አሁን ደግሞ ተጠናክረን መስራት ያለብን? ቅድም አሁን ለምሳሌ ገነተ ጽጌ ያለና ገነተ ጽጌ በምንድን ነው ጠንካራ ጎኑ? በቃ ያንን ጠንካራ ጎኑን modify አድርጎት የተሻለ አገልግሎት ለመስጠት ራሱን ማዘጋጀት ነው። 10 ሰው የሚኖረው፣ 50 ሰው የሚኖረው፣ 60 ሰው የሚኖረው ያንን የተያዙትን ሰዎች ግን በስነ ስርዓት አስተምሮ ማስኬድ ያስፈልጋል። ምክንያቱም እሱ አካባቢ ላይ ሰራተኞች የሚበዙ ከሆነ በቃ ሰራተኞች ላይ መስራት ነው። ለሱ መክሊቱ እሱ ነው የሚሆነው። ይህንን ማሰብ መቻል አለብን። በዛ አካባቢ አቅራቢያና መምጣት የሚችሉትን ደግሞ መርሃ ግብሩን ዘርግቶ ማስተማር እችልበታለሁ በሚለው ዘርፍ ራሱን አጠናክሮ አገልግሎቱን መቀጠል ነው። ምንድን ነው የሚባለው? አሁን የአቡሻር ትምህርት ከሚሰጥባቸው አንደኛው በጣም በረሃማ አካባቢ ብዙ አማኝ ባሌለበት አካባቢ መምህራኖች ጉባኤ ዘርግተው ያስተምራሉ። ምዕመን ስላለ አይደለም። ከየትም ቦታ ያንን ትምህርት ፈልጎ የሚመጡትን ምዕመናን አራትም ይሆኑ አምስትም ይሆኑ ተማሪውን አስተምሮ መምህሩ ይልካል። ግን ምን ስለሆነ ነው እዛ የሚካሄደው? ጉባኤ ቤቱ ስላልተፈታ ነው፣ መምህሩ ስላለ ነው። ልክ እንደዛ ሁሉ ሰንበት ትምህርት ቤቶቻችን በዚህ ልክ ነው ራሳችንን ጠብቀን ማስተማርና ምንድነው አገልግሎታችንን ማስኬድ የሚገባል። ሰንበት ትምህርት ቤቶች አንድነትም ዓላማው ይሄ ነው። በቃ ስለተነሳባችሁ እናንተ አቅማችሁ ስለቀነሰ ብሎ የሚተው ነገር የለውም። ምንድነው የተሻለ ነገር ባላችሁ ነገር ምንድነው መስራት የምንችለው የሚለውን ነገር ከየሰንበት ትምህርት ቤቶቹ ጋራ በቀጣይነት ውይይት የማድረግ የራሱን ያቋቋመ ኮሚቴ ስላለ ከእሱ ጋር ውይይት እያደረግን የሚሻለውን ነገር እያጎለበትን በአገልግሎታችን ጠንክረን ልንገኝ ይገባል። የምንደክምበት ጊዜ ሳይሆን ጠንክረን የምንመላለስበት፣ የምንሰራበት፣ የምናገለግልበት፣ በመንፈሳዊ አቅማችን የምንጎለበትበት ጊዜ እንዲሆን ለማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ እንግዶቼ፣ እጅግ በጣም አመሰግናለሁ። እንግዲህ በወቅታዊው የአዲስ አበባ ሁኔታ የሰንበት ትምህርት ቤቶች እንቅስቃሴ ምን መምሰል አለበት በሚለው ላይ ሀሳባችሁን ስላጋራችሁን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ያው እኔም ቅድም ማለት የፈለግኩት ዋናው ጉዳይ ከበፊቱ የበለጠ ሰንበት ትምህርት ቤቶች አሁን ትልቁን የቤተ ክርስቲያን ኃላፊነት አገልግሎታቸውን የሚያሰፉበት ወቅት ነውና ተጠናክሮ አገልግሎት ሊቀጥል ይገባል ነው። እግዚአብሔር ይስጥልኝ፣ በድጋሚ አመሰግናለሁ። የተወደዳችሁ ተመልካቾቻችን የዛሬው ሰንበት ትምህርት ቤት በግቢ ጉባኤያት አምድ በአዲስ አበባ ከተማ እየተካሄደ ባለው የመልሶ ማልማት ከሚኖሩበት አካባቢ ከአጥቢያ አብያተ ክርስቲያናት ወደ ሌሎች አካባቢዎች በመኖሪያ ስፍራ ለውጥ ምክንያት የተንቀሳቀሱ ሰንበት ተማሪዎች ምን ማድረግ አለባቸው? ከአካባቢያቸው የለቀቀባቸው ሰንበት ትምህርት ቤቶች ምን ባለ መልኩ እንዴት በሆነ መልኩ አገልግሎታቸውን መቀጠል አለባቸው በሚል ጉዳይ ላይ ከአዲስ አበባ ሰንበት ትምህርት ቤቶች አንድነት የመጡ እንግዶች ነበሩን። ሳምንት በሌላ ፕሮግራም እንገናኛለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።